እከሌ ብዙ አገኘ፣ እኔ ትንሽ አገኘው፣ እከሌ ስልጣን ያዘ፣ እኔ ስልጣን አጣው የሚል ለቅሶ መቀዝቀዝ አለበት።
የብልጽግናውን አገዛዝ ለመከላከልና የአገዛዙን የመግደልና የማደህየት እቅድ ተገቢነት ለማስረዳት በየጊዜው በአገዛዙ ልሳናት ብቅ እያሉ ማብራሪያ የሚሰጡ ሰዎች ቢቆጠሩ 10 አይሞሉም። ከ20 በላይ ሚኒስትሮች፣ በርካታ የክልልና የፌዴራል አፈጉባኤዎች፣ በርካታ የክልል ፕሬዚዳንቶች፣ ብዙ ሚኒስትር ዴኤታዎችና ኮሚሽነሮች ባሉበት አገዛዝ ውስጥ 10 የማይሞሉ ሰዎች በየቀኑ እየወጡ በሌላው ላይ እየዛቱ ራሳቸውን እያወደሱ ሲናገሩ ይደመጣሉ። ጠቅላይ ሚኒስትሩና ምክትላቸው፣ ኤታማዦር ሹሙ ለገሰ ቱሉ፣ ዳንኤል ክብረት፣ አዳነች አቤቤና ሽመልስ አብዲሳ እያልን ብንቆጥር የአገዛዙን ብፁዕ ክሌነት እየጠቀሱ የሚከራከሩ ሰዎችን ዝርዝር ከ10 የማያልፍ ሆኖ እናገኘዋለን። ይህም መንግስት ለየትኛው የገዢ ክፍል ምቾት እንደሰጠ፣ ይህ አገዛዝ ቢወገድ የትኛው አካል ድሎቱ እንደሚጓደልም ይጠቁማል። ባለፉት 6 ዓመታት ከመንግስትም ሆነ ለአገዛዙ ካደሩ የግል ቴሌቪዥኖች ላይ ከማይጠፉት የአገዛዙ ሹሞች መካከል ፊልድ ማርሻል ብርሃኑ ጁላ አንዱ ናቸው። ባለፉት 6 የውድቀትና የቀውስ ዓመታት ብርሃኑ ጁላ ከምክትል ኤታማዦር ሹምነት ወደ ዋና ኤታማዦር ሹምነት፣ ከጄኔራልነት ወደ ፊልድ ማርሻልነት እያደጉ ኮከቦቻቸውን እየደረደሩ ሀብትና ምቾት እየጨመሩ ሌላውን እያስፈራሩ አሁንም አሉ። እኒህ የአገሪቱ ቁጥር አንድ መኮንን በየሳምንቱና በየወሩ በሚዲያ እየመጡ በፊልም ተዋናይነትም ገጸ ባህሪ ሆነው እየተሳሉ በገሃዱ ዓለምም በምናቡ ዓለምም ለመከሰት የሚጥሩት ከውጭ አገር ጠላት ጋር አሊያም የኢትዮጵያን ጥቅም ለማስከበር በሚደረግ ውጊያ ላይ ተሳትፈውና ለዚህ ዓላማ ስምሪት የወሰደ ጦር መርተው አይደለም። በአሁኑ ወቅት የአገራቸውን ሉዓላዊነት ለማስከበር ብለው አሊያም ለአገራቸው ጥቅም ከሌላ አገር ግዛት ቆርሰው ለማምጣት ብለው እየተዋጉ ያሉት የሩሲያ፣ የዩክሬንና የእስራኤል ኤታማዦር ሹሞች እንደ ኢትዮጵያው ጦር አለቃ በየአጋጣሚው ሚዲያ ላይ ቀርበው ሲሳደቡና ሲያስፈራሩ አይታዩም። ለአብነት ከዩክሬን ጋር እየተዋጉ ያሉት የሩሲያው ኤታማዦር ሹም ቫሌሪ ጌራሲሞቭ የፈረንጆቹ 2024 ከገባ ወዲህ አንድም ጊዜ በሚዲያ ሲዝቱም ሲናገሩም ሆነ መግለጫ ሲሰጡ አልታዩም። የጦሩ ጠቅላይ አዛዥ ሆነው የዩክሬንን ራስን የመከላከል ጦርነት እንዲመሩ የተመደቡት ኤታማዦር ሹም ኦሌክሳንደር ከተሾሙ ጀምሮ ከ3 ጊዜ በላይ መግለጫና ዛቻ አልሰጡም። ከሐማስ ጋር መዋጋት ከጀመሩ መንፈቅ ያለፋቸውና ትናንት ደግሞ ከኢራን ጥቃት የተሰነዘረበትን ጦር እየመሩ ያሉት የእስራኤሉ ኤታማዦር ሹም ሄርዚ ባለፈው 6 ወራት መግለጫ ለመስጠት በሚዲያ ፊት የቀረቡት አንድ ጊዜ ብቻ ነው። ፊልድ ማርሻል ብርሃኑ ጁላ ግን ባለፈው 8 ወር ብቻ በአማካይ በየሳምንቱ አንድ ቀን በሆነ ምክንያት ሚዲያ ላይ እየቀረቡ ሲዝቱ፣ ሲዘልፉና ሲያስፈራሩ ከርመዋል። የእስራኤል፣ የዩክሬንና የሩሲያ ኤታማዦር ሹሞች የሚዋጉት በዋናነት ለአገራቸው ጥቅም ከሌላ አገር ሕዝብና መንግስት ጋር ነው። ይህንን የመሰለ ትልቅ ዲፕሎማሲያዊና ፖለቲካዊ ፋይዳ ያለውን ጦርነት እየመሩ ቢሆንም በሰበብ አስባቡ ሚዲያ ላይ እየቀረቡ ዘለፋ፣ ስድብና የጥላቻ ቃላት አይሰነዝሩም። ከዚያ ይልቅ በለፈለፉ ባፍ ይጠፉ የሚለውን ብሂል የሚያውቁ የሚመስሉት እነዚህ የሩቅ አገር አዛዦች የውጊያና የጦር ቃል አቀባይ አሰማርተው ያልተጓደለ መረጃ እንዲተላለፍ ያደርጉና እነሱ ዋናው ስራቸው ላይ ያተኩራሉ። በእርስ በርስ ጦርነት ላይ ያሉት የኢትዮጵያ ኤታማዦር ሹም ግን ከፖለቲከኞቹ በላይ ፖለቲካ ሲተነትኑ፣ አገዛዛቸውን ለመከላከል ይሆናል ያሉትን ማስፈራሪያ ሲሰነዝሩ፣ ከራሳቸው አገር ወጣቶችና ሕዝብ ጋር የሚዋጋ ጦር አሰማርተው አንዱንም ሳያሸንፉ እሳቸው እየተሳደቡ አሁንም አሉ።
ከእስር ቤት ያመለጠ ነፍሰ ገዳይ፣ ፋኖ ነኝ የሚል አሸባሪ ሽፍታ።
ወሮ በላ ቅጥረኛ ባንዳ ነው። የጽንፈኛው የከተማ አንጃ ነው። የጅል እቅድ ፍርፋሪ ወረውሩለት ይሆናል። የማይሰማ ቅጥረኛ force ነው። ጸረ ሰላም ኃይል ነው። እነሱ ናቸው በዘፈቀደ የሚሰሩ ሽፍቶች። የኢትዮጵያን ሕዝቦች የናቀ ነው። ሕግና ስርዓት የማያውቅ ጸረ ሰላም ኃይል ነው። ጽንፈኛ ነው። አንዳንዱ በሽታ ለአቅመ አዳም አልደረሰም። እንደዚህ አይነት ሰርጎ ገብ የሚፎክር የሚሸልል አንዳንድ ምሁራን ተብዬ ሰዎች እንደሚናገሩት
የፊልድ ማርሻሉ በየሳምንቱ በሚዲያ ቀርቦ እንዲህ ያለ ፖለቲካዊ ትንተናና ስድብ ውስጥ መገኘት ምን ይጠቁማል? ኤታማዦር ሹም አድርጎ ያስቀመጣቸው አገዛዝ ከሁሉም በላይ ለሳቸው እንደሚያስፈልጋቸው ስለሚያውቁ ነው ወይስ አገሩ የሲቪል መዋቅሩ ፈርሶና ተዳክሞ በወታደራዊ አመራር ውስጥ እንደወደቀ ሊያስረግጡልን ወይስ በሌላ ምክንያት? ፖለቲካውን መተንተን የሚገባቸው ሚኒስትሮችና የፓርቲ አመራሮች ለምን ማርሻሉን ተክተው አይታዩም? ከ2010 በፊት በነበሩት ዓመታት አብዛኛው ኢትዮጵያዊ የጦሩን ኤታማዦር ሹም በዓመት አንድ ጊዜ እንኳን በቴሌቪዥን አያቸውም ነበር። ዛሬ ግን እንኳን ኤታማዦር ሹሙን የክፍለ ጦር አዛዦችን ሳይቀር የሚያውቅ ብዙ ነው።
የዚህ ምክንያቱ ምንድን ነው? ፊልድ ማርሻሉ በ2013ም በ2015ም ዘንድሮም ለቀማ ላይ ነን ሲሉ ይደመጣሉ። በእርግጥ ለቀማቸው የሚያልቀው መቼ ነው? ሰውን የሚያህል ፍጡር እየለቀምን ነው ማለትስ ተገቢ ነው ወይ? በዘራችሁ አይድረስ ብለው ሲመርቁ ያጨበጨቡላቸው በርካቶች ዛሬ እሳቸውን ሲዘልፉና ሲያዋርዱ ቢውሉም ፊልድ ማርሻሉ ግን አሁን ሜዳ ላይ ጨርሰን ሚዲያ ላይ ይቀረናል እያሉ ነው። ጨርሰናል፣ አሸንፈናል ባሉት ጦርነት እንደገና ድረሱልን ሲሉም ይደመጣሉ። ጠላቶቻችንን አሸንፈን ለቀማ ላይ ነን ባሉበት አንደበት ጠላቶቻችንን ለማሸነፍ ጊዜ ይወስድብናል ይላሉ። በእርግጥ እንዲህ ያለ ሀገራዊ ቀውስ ውስጥ ገብተው በታሪክ ሚሊዮኖችን ያጫረሱት ጦርነት የመሩ የመጀመሪያው ኢታማዦር ሹም፣ ከ1 ሚሊዮን በላይ የአገራቸውን ሲቪሎች በማጫረስ የፊልድ ማርሻል ማዕረግ የተደረበላቸው አዛዥ ወዘተ ከሚሉ መግለጫዎች ጋር ከሚታወሱ ለምን እንደ ጄኔራል ራቺድ አማር አይሆኑም? ለመሆኑ ጄኔራል አማር ማን ናቸው? ምንስ አደረጉ? እነዚህን ጉዳዮች በጥቂቱ እንመልከታቸው።
የሴራርካብ የደም መንበር አሁንም በአማዞንና በ49 ሺህ አማራጮች እንደቀረበ ነው። የመጀመሪያዎቹ ተከታታይ ህትመቶች ተሽጠው ካለቁ በኋላ በአዲስ ቅርጽ ለአንባቢያን እንዲያመች ተደርጎ በድጋሚ ተዘጋጅቷል። በአማዞን በኩል ለበርካታ ሳምንታት best seller ሆኖ የዘለቀው ይህ መጽሐፍ እንዲህ ያለ ሪከርድ በመያዝ በአማርኛ መጽሐፍት ታሪክ የመጀመሪያው ነው። የሴራርካብ የደም መንበር በጋዜጠኛ ያየሰው ሽመልስ የተጻፈ የዘመናችን አነጋጋሪ መጽሐፍ። መጽሐፉ የሚገኝባቸው አድራሻዎች ከዚህ ጥንቅር ስር ባሉ ሊንኮች ያገኙታል። መልካም ንባብ።
ይሄ ኃይል ይመከታል፣ የትም አይደርስም፣ ጦርነቱም ወደ መሀል ሀገር አይመጣም፣ እዛ ያልቃል።
ብርሃኑ ጁላ ይህንን መግለጫ የሰጡት ኤታማዦር ሹም በሆኑባት የመጀመሪያዋ ቀን ጥቅምት 25 2013 ዓ.ም. ነበር። ያኔ ጄኔራል ነበሩ። እንዲህ እንደ ዛሬው በትከሻቸው ላይ የሚደረደረው ዘንባባና ኮከብም አልበዛም ነበር። በዚህ መግለጫቸው ላይ እርግጠኛ ሆነው የተናገሩት የትግራይ ጦርነት ወደ መሐል አገር እንደማይመጣ፣ እዚያው በትግራይ አርሶ አደር ቀዬ ውስጥ እንደሚያበቃ ነበር። የኤርትራን ሰራዊት ከሰሜን አሰልፈው፣ ከሰማይ የኤምሬትን ድሮን አዝምተው፣ በምድር የዘጠኝ ክልል ልዩ ኃይል ይዘው ተዋግተው መቀሌ ሲገቡ ደግሞ ከመኪና ውርጄ እግረኛ ያደረግኳችሁ በዘራችሁ አይድረስ ብለው ወዳጆቻቸውን መረቁ። በድል አምቡላ ሰክረውም ሌላውን አስፈነደቁ።
አሁን ያ የሚፎክር የነበረ በሙሉ ከመኪና ወርዶ ጠፍቷል። ስለዚህ ከመኪና ወርዶ የጠፋውን እግረኛ እየፈለግን ነው። አሁን በየገጠሩ እግረኛ ሆኖ ሲገኝ እንደዚህ አይነት ነገር በዘራችሁ አይድረስ።
በዘራችሁ አይድረስ የምትለው ዝነኛ ንግግራቸው በመንግስትና ተደማሪ ተደጋፊ ኃይሎች ዘንድ ተወዳጅ ጥቅስ ሆና እንደ መፈክር ስትውለበለብ፣ ጦርነቱ ግን እንደቀጠለ ነበር። እሳቸው በየአጋጣሚው በሁሉም ሚዲያ እየቀረቡ ቢክዱትም፣ አለቃቸው ጦርነት አልቆ የተደበቁ ወንጀለኞችን መልቀም ነው የቀረን እያሉ ቢዋሹም፣ በመጀመሪያው ጦርነቱ ለሚካሄድበት አካባቢ ህዝብ፣ በመቀጠል ጦርነቱን ለሚያካሄደው ወታደር፣ ከዚያም ለዓለም አቀፉ ማህበረሰብ የተደበቀ አልነበረም። ውጊያ እየተካሄደ ነው፣ ህዝባችሁን እየገደላችሁት ነው፣ ሰላማዊ ህዝብን ከቅዳሴም ላይ ከእርሻም ላይ እየወሰዳችሁ እየረሸናችሁ ነው የሚለው ዓለም አቀፍ ጫና ሲበረታ ደግሞ ጦርነቱ አልቆ ለቀማ ላይ ነን ብለው በድጋሚ ተከሰቱ።
እንዳይመለሱ አድርጎ ደምስሷቸዋል። አልቋል እኮ። እኛ እኮ ደብረ ጽዮን የት ነው ያለው፣ ጌታቸው ረዳና ጌታቸው አሰፋ የት ነው ያሉት ብለን ነው እንጂ እየፈለግን ያለ ነው። የምንዋጋው ሬጂመንት እና ብርጌድ የለም።
ለቀማ ላይ ነን የሚለው የኤታማዦር ሹሙ ንግግር ለመጀመሪያ ጊዜ የተሰማው በ2013 ዓ.ም አጋማሽ ነበር። ከዚያ በኋላ ሸኔ የሚሉትን የኦሮሞ ነጻነት ጦርም ሆነ ጽንፈኛ እያሉ የሚጠሩትን የፋኖ ታጣቂ ኃይል እየለቀምን ነው ማለት ይቀጥላሉ። ኤታማዦር ሹሙ ብዙ ጊዜ ያሉት ተፈጽሞም ሆነ ጠላቶቻቸውን አሸንፈው አያውቁም። በመጀመሪያው ቀን የኤታማዦር ሹምነታቸው ዕለት ትግራይ የተጀመረው ጦርነት ትግራይ ያልቃል ብለው ቢናገሩም ከ8 ወራት በኋላ ነገር ተገልብጦ ጦራቸው እግሬ አውጭኝ ብሎ ሲሸሽ ኤታማዦር ሹሙ ባልተለመደ ሁኔታ ለሳምንታት ከሚዲያ ጠፉ። ከስተው የበለጠ ጠቁረውም በአንዳንድ አክቲቪስቶቻቸው በኩል ፎቷቸው አሉ ተብሎ ተሰራጨ። ጥቂት ቆይተው ግን ያስቻላቸው አይመስሉም። ከወቅቱ የፕሮፓጋንዳ ሰራተኞቻቸው አንዱን ቢሮአቸው ጠርተው ተሸንፈናል እንድል ነው እንደሚፈለገው ሲሉ በብስጭት ሲናገሩ ተሰሙ።
ድል ንገሩን ሲሆን ድል ሲገኝ ይነገራል፣ ካልተገኘ ደግሞ አይነገርም። ደግሞ ሁሉ ድል መንገርም ላያስፈልግ ይችላል። ሽንፈትም ላይነገር ይችላል።
ተሸንፈናል ብለን እንናገር ነው የሚፈለገው? እንደዛ ይደረጋል? በጦርነት አግባብ አይደረግም። ምንድን ነው ለማለት ነው፣ ደህንነት እየተሸጠ ነው።
ከዚህ በኋላ የሚመጣው የአማራ ክልሉ ጦርነት ነው። እሱንም የአስቸኳይ ጊዜ አዋጅ አሳውጀው ጦራቸውንም አዝምተው ከመዋጋታቸው በፊት በተደጋጋሚ ማስፈራሪያም ልምምጥም ይዘው በሚዲያ ሲቀርቡ ነበር። እኛ ከፋኖ ጋር ጸብ የለንም ከሚለው ጀምሮ ለአገር የተዋደቀ ነው ፋኖ እስከ ማለትም ደርሰዋል። ብዙም ሳይቆዩ ደግሞ ፋኖ በሰሜን ዕዝ እንደተፈጸመብን ጥቃት ያለ ጥቃት ከፍቶብናል፣ በአማራ ክልል የነበሩት የሰራዊታችን አሃዶች አነስተኛ ሬጂመንቶች ባይሆኑ ኖሮ ጉዳቱ የከፋ ቢሆን ነበር በማለት የአማራ ክልሉ ጦርነት ከትግራዩ ጋር ተመሳሳይ ምክንያትና ይዘት ያለው መሆኑንም አስረዱ። የአስቸኳይ ጊዜ አዋጅ አሳውጀው በሰማይም በምድርም የአማራ ክልልን ገጠሮችና ከተሞች ወደ እሳት ሸለቆ መቀየር ሲጀምሩ ደግሞ ፋኖን ብቻ ሳይሆን የኦሮሞ ነጻነት ጦርንም እየለቀምን ነው፣ አደጋ መሆን ወደማይችሉበት ደረጃ አድርሰናቸዋል፣ እየለቀምናቸው ነው አሉ።
አማራ ክልል ሰሞኑን የተፈጠረውንና ሸኔ ቀደም ብሎ የፈጠረውን ችግር የማስተካከል ስራ ነው እየሰራ ነው ያለነው። ሁለቱም ስራ ደግሞ በጣም ጥሩ ሄዷል። ትርጉም ስጋት ወይም ስጋት ወደማይሆን ደረጃ ወርዷል። የመለቃቀም ስራ እየተሰራ ነው።
ይህንን ቃለ ምልልስ ከሰጡ 8 ወራት ተቆጥረዋል። ልክ ከ3 ዓመታት በፊት ጁንታውን እየለቀምነው ነው ብለው ተናግረው ጦርነቱም ከትግራይ ሳይወጣ እዚያው ያልቃል ብለው ዝተው በተናገሩበት አንደበታቸው ከ8 ወራት በፊት ደግሞ በአማራና በኦሮሚያ ክልል የመለቃቀም ስራ እየሰራን ነው ብለው ነበር። የመልቀም ስራችሁ መቼ ያልቃል የሚል ጥያቄ የማይቀርብባቸው ኤታማዦር ሹሙ ባለፈው ሳምንት በሰጡት መግለጫቸው እየለቀምን ነው ሲሉ በድጋሚ ተናግረዋል። እየለቀምን ነው ባሉበት በዚያው ማብራሪያቸው እንደገና እሳቸው ሸኔና ጽንፈኛ የሚሏቸውን ኃይሎች ማሸነፍ እንደሚከብድ ተናገሩ። የንግግራቸውን የእርስ በርስ መጣረስም ልብ ያሉት አይመስሉም።
ኦነግ ሸኔ ኃይል ከታንዛኒያ በኋላ አከርካሪው ተመቷል። ኃይሉ ፈርሷል፣ ተበትኖ አሁን መደበቅ ላይ ነው ያለው። የተደበቀውን በመልቀም ላይ ነው ያለው ሰራዊታችን። ፋኖ በተመሳሳይ ነው የተመታው። አሁን በሁለቱም ግንባሮች የማጠቃለያ ስራ ነው የተሰራ ያለው። መከላከያ ይህን ኃይል ለማጽዳት ጊዜ የሚወስድበት ሁኔታ ይኖራል። ምክንያቱም ሽፍታ ነው።
የፊልድ ማርሻሉ ያለፉት ዓመታት ክራሞት እጅግ በጥቂቱ እንዲህ ያለ ነው። እሳቸው ደጋግመው ሲናገሩ የተሰሙት ሰራዊታቸውም ሆነ እሳቸው የሚዋደቁትና የሚተጉት ለኢትዮጵያ ሲሉ ነው። በእርግጥ የአምስት ባለስልጣናት ቤት ተጨፍልቆ አንድ እሳቸው ብቻ እንዲኖሩበት ስለተደረገው ቤተ መንግስት ታከል መኖሪያ ቤታቸው፣ በ200 ሚሊዮን ብር ስላሳደሱት የቦሌው ቤታቸው አሊያም እሳቸውም ሆኑ ሌሎች ቤተሰቦቻቸው ስለሚያገኙት ተቆጥሮ የማያልቅ ጥቅም ብለው የድሃ ልጅ ወስደው እየማገዱ ነው የሚለውን ክርክር የሚያነሱ ብዙዎች ብዙ ማስረጃ ማቅረብ ይችላሉ። ግን ኤታማዦር ሹሙ እንዳሉት ይህንን ሁሉ ጦርነት የሚያካሂዱት ለኢትዮጵያና ለሕዝቡ አስበው ከሆነ ለምን እንደ ጄኔራል ራቺድ አማር አይሆኑም የሚል ጥያቄ ቢነሳ ልክ ይሆናል። ጄኔራል አማር ቱኒዚያዊ ኤታማዦር ሹም ነበሩ። እንደ አውሮፓውያን አቆጣጠር በ2011 የቱኒዚያ ሕዝብ የፕሬዚዳንት ቤናሊ አገዛዝ በቃኝ ብሎ ባመፀ ጊዜ በአገሪቱ ሕዝብ ላይ ሰራዊታቸውን እንዲያዘምቱ ፕሬዚዳንቱ ኤታማዦር ሹማቸውን አዘዙ። ጄኔራል አማር ግን የአለቃቸውን ትዕዛዝ ተቀብለው በሕዝባቸው ላይ ቃታ የሚስብ ጭካኔን አልታደሉም። የፊልድ ማርሻል ብርሃኑ ጦር በመራዊ፣ በአክሱም ወይም በማርያም ደንገላትና በሌሎች አካባቢዎች እምቦቀቅላ ሕፃናትንና ሮጠው ማምለጥ የማይችሉ አዛውንቶችን በጅምላ እንደረሸነው ሁሉ ቱኒዚያዊ ጄኔራል አማርም ከቱኒስ እስከ ጋቤዝ፣ ከሲፋክስ እስከ ጋፍሳ የአገራቸውን ሕዝብ እየጨፈጨፉ የቤናሊን ትዕዛዝ መፈጸም ይችሉ ነበር። እንዲያም ሆኖ ጄኔራሉ ይህንን መንገድ አልመረጡትም። ፕሬዚዳንታቸውን ፖለቲካዊ መፍትሄ ይፈልግ እንጂ በሕዝብ ገንዘብ በተገዛ ጠመንጃና በሕዝብ ሀብት በሰለጠነ ጦር ሕዝብ አልገድልም ብለው ያለቃቸውን ጥያቄ ውድቅ አደረጉ። በዚህ የተበሳጩት ቤናሊም ከኃላፊነታቸው አንስተው ጄኔራሉን የቁም እስረኛ አደረጓቸው። ብዙም ሳይቆዩ ግን ፕሬዚዳንቱ ተሳዳጅ ሆነው ከአገር ወጡ። ጄኔራል አማር ግን በቱኒዚያውያን ልብ ውስጥ ክብር አገኙ። በአሁኑ ወቅት በዚያች አፍሪካዊ አረባዊት ሀገር እጅግ የተከበሩና የተመሰገኑ መኮንንም ሆነው የጡረታ ዘመናቸውን በፈለጉት ካፌ ሻይ እየጠጡ፣ ባሻቸው ሱፐርማርኬት ግብይት እያደረጉ በነፃነትና ባለመሳቀቅ እየኖሩ ናቸው። የትኛውም አምባገነን የመግዣ መሳሪያው የምትዝልበት መንበሩም የሚናድበት ወቅት አለ። ዕጣፈንታቸው ፍርጠጣ የሆኑ መሪዎች አገር ጥለውና ቤተሰባቸውን ይዘው ሲሸሹ የጦር መሪዎቻቸውን ይዘው አልሄዱም። መንግስቱ ኃይለማርያም ነፍሳቸውን ለማዳን ከአገር ሲሰደዱ ልጆቻቸውንና ሚስታቸውን ይዘው ሄዱ እንጂ ለመከላከያ ኃላፊያቸው ጄኔራል ተስፋዬ ገብረ ኪዳን እየኮበለሉ መሆናቸውን እንኳን አልነገሯቸውም። የፊሊፒንሱ ጨካኝ ሰው ፈርዲናንድ ማርቆስ አገር ጥሎ ሲሸሽ ግደል ጨፍጭፍ እያለ ያሰማራው የነበረውን ኢታማዦር ሹሙን ፋቢያን ቬርን እየሄደ መሆኑን እንኳን ሳይነግረው ሐዋይ ገብቷል። የመግዣ በትሩ ከእጁ እንደወጣች የተረዳው ኢዲ አሚን ዳዳ ከኡጋንዳ ሳውዲ አረቢያ ገብቶ ያደረው አገር ያቆሰለበትን መጥፎ ታሪክ ሲያግዘው የነበረውን ኤታማዦር ሹሙን ሙስጠፋ እድሪስን ሳያስከትለው ነው። የኢትዮጵያው ፊልድ ማርሻል ከዚህ የተለየ ታሪክ የሚኖራቸው መሆኑ ወደፊት የሚታይ ቢሆንም አገሪቱን ለማዳንና ብሔራዊ መተላለቅን በብሔራዊ እርቅ ለመተካት የእሳቸውና የጦራቸው አስፈላጊነት ግን ወደ ጎን ሊባል የሚችል አይደለም። በተሳሳተ የፖለቲካ ትምህርትና indoctrination ከአገሩ ሕዝብ ጋር ደም እንዲቃባ ያደረጉበትን አስተምህሮ ቀይረው ከወንድሞቹ ጋር እየተዋጋ ያለና ይህ ደግሞ ለወደፊቷ ኢትዮጵያ የማይሽር ቂምን የሚተው መሆኑን አስረድተው ጦራቸውን ከማስተካከል ጀምሮ ሌሎች ተግባራትን መፈጸም እንደ ብርሃኑ ጁላ ካሉ መኮንኖች የሚጠበቅ ነው። ይህ ካልሆነ ዛሬ በተገኘ ስልጣን የተሰበሰበ ሀብት ነገ የሚያስጠይቅ ብቻ ሳይሆን የሚበላበትም ሀገር ይቸግራል። ጦሩ ለአገሪቱ የሚያስፈልግና ምናልባትም ከገባችበት መቀመቅ ትወጣ ዘንድ ትልቁን ሚና ሊወጣ የሚችል መሆኑን የሚገነዘብ ማንም ሰው ለፊልድ ማርሻሉ የጀነራል አማርን ልብ ይስጥልን ብሎ ቢመርቅ ልክ ይሆናል። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።